ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ ቤተሰቦቻችን፣ ይህ በፍቅርና በስነ ልቦና ጉዳዮች ዙሪያ የተለያዩ ጠቃሚ መረጃዎችን ወደ እናንተ የምናደርስበት የኛ ስሜት የዩቲዩብ ቻናላችን። በዛሬው ዝግጅታችን ላይ እነዚህን ሶስት ነገሮች ካሟላሽ እመኚኝ ይሞትብሻል በሚል ርዕስ ያዘጋጀነውን ፕሮግራም ይዘንላችሁ ቀርበናል። በቅድሚያ ግን ለቻናላችን አዲስ ከሆናችሁ subscribe ማድረጋችሁን እንዳትረሱ እያልን ወደ ዛሬው ፕሮግራማችን እናልፋለን። መልካም ቆይታ። ሴቶች ውስብስብ ፍጥረቶች ናቸው። ብዙ ትፈልጊያለሽ፣ በጣም ብዙ። እነዚህን የምትፈልጊያቸውን ነገሮች ሰውዬሽ እንዲያቀርብልሽ ትጠብቂያለሽ። ብትናገሪውም ባትናገሪውም ብዙ ፍላጎት አለሽ። እንዲያውም ከ5 ደቂቃ በፊት ትፈልጊውና ትመኚው የነበረው ነገር ሌላ ሆኖ እያለ አሁን ደግሞ ሌላ ምኞት ታሳያለሽ። በጥቅሉ ባለ ብዙ ምኞት ነሽ። ወንዶች በተቃራኒው ቀላል ፍጡሮች ናቸው። እኛን ወንዶችን ደስተኛ ለማድረግ ብዙ ነገር ማድረግ አይጠበቅብሽም። ትንሽ ነገር ያስደስተናል። ሁሉም ወንድ የሚፈልጋቸው ሶስት ነገሮች ብቻ ናቸው፦ አጋርነት፣ አፍቃሪነትና ጣፋጭነት። እነዚህ ብቻ በቂ ናቸው። እና አሁን የምነግርሽ እነዚህን ሶስት ነገሮች ስለማድረግ ስለ ቀላሉ ነገር ነው። እውነትም ሴቶች አጋዥነትን፣ አፍቃሪነትንና ጣፋጭነትን ለመስጠት እንደማይቸግራቸው ሞግታለሁ። ምክንያቱም እነዚህ ሶስት ነገሮች በሴቶች ተፈጥሮ ውስጥ ያሉና በቀላሉ ለወንዶች ሊሰጧቸው የሚችሏቸው ናቸው። ከፈለጋችሁ በሌላ ስያሜ ጥሯቸው። ለምሳሌ እንክብካቤ። አንድን ወንድ ከወደድሽው ለመንከባከብ በቂ ምክንያት አለሽ። ከተንከባከብሽው ደግሞ እንደምታፈቅሪው ነግርሻለሁ። ስለዚህ እነዚህ ሶስት ነገሮች በእናንተ በሴቶች ተፈጥሮ ውስጥ ያሉ ነገሮች ናቸው። ወንዶቻችሁ ከእናንተ የሚፈልጉት እነዚህን ሶስት ስጦታችሁን ብቻ ነው። ቁጥር 1፣ አጋዥነት። ንጉስነት እንዲሰማን እንፈልጋለን። ከቤታችን ወጣ እንዳለን ሁሉም ነገር የእኛን ነገር የሚገዳደር፣ ሊጥለን የሚፈልግና በእኛ ላይ የሚነሳ አድርጋችሁ መሳል አለባችሁ። ሴቶች እንደዚህ ማሰብ አለባቸው። ጥቁር ይሁን ነጭ፣ ቢጫ ይሁን ቀይ ወንድ ከቤቱ ወጣ ሲል በዚያ ጦርነት እንደሚጠብቀው እወቁ። ከስራ ቦታው ያሉን ባልደረቦቹ እንኳን ቢሆኑ በአይን እርግብታ ቅጽበት ሕይወቱን ወይንም ሀብቱን እንዳልሆነ ሊያደርጉበት እንደሚችሉ መገንዘብ አለባችሁ። አብሮት የሚሰራ ሰው ጓደኛውም ቢሆን እሱን ጥሎት በሱ ላይ ተረማምዶ የተሻለ ደሞዝ ባለቤት ለመሆን እንደሚፈልግ፣ ያንቺ ወንድ ከስራ ቢባረር ባይባረር ግዱ እንዳልሆነ ልታውቂ ይገባል። ባልሽ መኪና ሲያሽከረክር ወይንም መንገድ ላይ ሲሄድና ስራ ስራውን ሲል እሱን ጠልፎ ለመጣል የሚታተር እንዳለ ልትገነዘቢው ይገባል። በሌላ አባባል ወንድ ልጅ ምንጊዜም ኑሮን ለማሸነፍ ፊት ፊቱን የሚያይ፣ በዚህ ጉዞውም ብዙ እንቅፋት ያለበት መሆኑን እወቂ። ስለዚህ ከውጭ ወደ ቤት በምንመለስ ጊዜ ተሰቅሎ ያለ ልባችን እርፍ እንዲል እንፈልጋለን። እውነቱን ልንገርሽ፣ ስንደክም ውለን እቤት ስንገባ መስማት የምንፈልገው የኔ ፍቅር ውሎ እንዴት ነበር የሚል ጥያቄሽን፣ ይህን ስላደረግሽልንም ደስታችን ብዙ ነው። ቤተሰባችን በሙሉ ይህንን ልብን በሐሴት የሚሞላ ፍቅር ይመኛል። እንደ ንጉሥ ባንኖርም እንኳን ንጉስነት እንዲሰማን እንፈልጋለን። እመኚ፣ አንቺ ይህንን ስሜት መፍጠር እስከቻልሽ ድረስ በመልሱ ደግሞ እኛ ወንዶች ለሴቶቻችን ያላሰባችሁትን እናደርጋለን። እናንተ ትንሽ ስትሞክሩ እኛ ደግሞ በብዙ ድካም ልናስደስታችሁ እንነሳለን። ቁጥር 2፣ ታማኝነት። ሴቶችዬ በእናታችሁ የኛ የወንዶች ፍቅር ከእናንተ ከሴቶች ፍቅር የተለየ መሆኑን እወቁ። የሴቶች ፍቅር ስሜት፣ እንክብካቤ፣ ልባዊ ጣፋጭ ስሜት፣ መልካምነትና አብሮነት በቢላ ሊቆረስ የሚችል ወፍራምና ድርብርብ ነው። ሴት ወንድን ከወደደች ለወንዱ በጣም ታማኝ ናት። አንዲት ሴት አንድን ወንድ ከወደደች ለእሷ እንደሱ የሚሆንላት የለም። እናም ራሷን በሌላ ወንድ እቅፍ ውስጥ ልታይ የምትችልበት አቅም የላትም። ይሄ የሴቶች ፍቅር። ለወንዶች ግን ፍቅር ሌላ አይነት ነው። ፍቅር ማለት ታማኝነት ነው። ስለዚህም ወንዶች ሴቶቻቸው ፍቅራቸውን እንዲያሳዩአቸው የሚፈልጉት ታማኝ ሆነው ነው። ሴቶች ሆይ ታማኝ ሆናችሁ ፍቅራችሁን ለወንዶቻችሁ ማሳየት አለባችሁ። ብንወድቅ፣ ብንደክም ወይንም እክል ቢገጥመን ታማኝነታችሁን እንድታሳዩን እንፈልጋለን። ለሴት ጓደኛችሁ ይሄ እኮ የኔ ወንድ ነው እንድትሉ፣ እንታመንለታለን እንድትሉ እንፈልጋለን። ከግራና ከቀኝ ኪሱ ገንዘብ የሚዝረበረብለት፣ አንገቱና እጁ ላይ የወርቅ ሰንሰለት የደረደረ ወንድ ወይንም በውድ መኪና የሚዘንጥ እንኳን ብታዩ ይሄ ሁሉ ብልጭልጭ ነገር ለኔ ምንም ነው፣ እኔ የምታመነው ለፍቅሬ ነው እንድትሉ እንፈልጋለን። የትኛውም ወንድ ፍቅርና አክብሮት የኔ ከሚላት ሴት ይጠብቃል። እንዲህ እንድትለውም ይፈልጋል። የኔ ጌታ፣ ለኔና ለልጆች ስላደረግከው ነገር እንዴት አድርጌ እንደማመሰግንህ አላውቅም። እነዚህ ጥቂት ቃላት ካደረግነው በላይ ለማድረግ ጉልበት ይሆኑናል። ይህንን ማድረግ ላንቺ የሚያጎርልብሽ ነገር የለም። ለሰውዬሽ ግን ዋጋው እጅግ በጣም ብዙ ነው። በቀላሉ ከልብሽ ልታመነጩ የምትችው ነው። አመሰግናለሁ ውዴ፣ አከብርሃለሁ ማለትሽ ምን ያህል እሱን እንደሚያበረታው ብታውቂ ትደነቂያለሽ። ያንቺ ይሄን አለማለት በሰውዬሽ ላይ ለውጥ የሌለው ከመሰለሽ አደገኛ ስህተት እየተሳሳትሽ ነው። ይሄ ታማኝነት ነው ለኛ ፍቅር ማለት። ወንዶች አንድና ያው ናቸው። እናንተ ፍቅር የምትሉት ወይንም የፍቅር መታያ የምትሉት ለኛ አይሆነንም። ነገር ግን የኛም ፍቅር ነው። የወንድ ፍቅር ጉልበተኛ ነው። አስደናቂ ፍቅር ነው። አንቺ ለባልሽ ወይንም ለፍቅረኛሽ የምታሳየው ፍቅር በእውነተኛ ታማኝነት የሚገለጽ ከሆነ እውነት እልሻለሁ ባልሽ ወይም ፍቅረኛሽ ላንቺ ሲል ድንጋይ በቦክስ ይፈጭልሻል። ቁጥር 3፣ ጣፋጭ። ወንዶች ማንም እንሁን ማን፣ የትኛውም ተመራማሪ ወይም ፈላስፋ ወንድ እስከሆነ ድረስ ይፈልጋል። ከልብ የሆነ ነፃነት ያለበት የጋራ የሆነ ጣፋጭ መኝታን ሁሉም ወንድ ይመኛል። ሁሌም ቢሆን ያለሱ መኖር አይችልም። ስራችንን ውሰዱ፣ ገንዘባችንን ወይም ሌላ ያለንን ነገር ግን እባካችሁ እባካችሁ ጣፋጩን አትከልክሉ። ከምናፈቅራት ጋር አብሮ መሆንን መጣበቅን እንፈልጋለን። ለኛ ታማኝ ከሆነችው ጋር፣ አጋዣችን ከሆነች ጋር። የፍቅራችን ማሰሪያው ደግሞ ይኸው ነው፣ ፍቅር መስራት። መተቃቀፉ፣ መተባበሩ፣ ማውራቱ፣ መጫወቱ ሁሉ መዝጊያው ይኸው ነው። እነዚህን ሁሉ በእርግጥ የምናደርገው ላንቺ ጠቃሚ በመሆናቸው ነው። ነገር ግን እባክሽ አንድ ነገር እወቂ። የዚህ ሁሉ ነገር ማሰሪያው ማለቂያ የሌለው ጣፋጭ፣ መቼም ልናጣው የማንፈልገውና በነጻነት ልናገኘው የምንፈልገው የአልጋ ላይ ጨዋታ ነው። አበቃ። ይሄንን የማይፈልግ ወንድ አይቼም ሰምቼም አላውቅም። የትኛውንም ወንድ በፍቅር ውስጥ ወሲብ አስፈላጊ ነው ወይ ብለሽ ጠይቂው። አይደለም ካለሽ እሱ ቀጣፊ ነው። እኔ እንደዚያ የሚል ሰው አጋጥሞኝ አያውቅም። እንዲያ ያለ ወንድ ከገጠመሽ መነኩሴ መሆን አለበት። ያለመነኮስን ሁላችን ግን የኔ ከምንላት ጋር ጣፋጭን መቋደስ እንፈልጋለን። ለሰው ልጅ አየር የሚያስፈልገውን ያህል ወሲብም ደግሞ እንደዚያው ነው። ለማጠቃለል ወንዶች እነዚህን ሶስት ነገሮች በፍቅር ውስጥ አጥብቀን እንሻለን። አጋርነትን፣ ታማኝነትንና ጣፋጭነትን። ጣፋጫችሁን ከነፈጋችሁን ሌላ ቦታ እንድንፈልግ ታስገድዱናላችሁ። ስለ ባሎቻችሁ ወይንም ፍቅረኞቻችሁ ትጨነቃላችሁ። ጠብ እርግፍ ብላችሁ እራት ታሰናዳላችሁ። ቤቱን ታስውባላችሁ። ቡና አፍልታችሁ ደመቅመቅ አድርጋችሁ ትጠብቁታላችሁ። ከዚህ ሁሉ በላይ ግን እነዚህን ሶስት ነገሮች ማቅረብ ይገባችኋል። አንቺ እነዚህን ሶስት ነገሮች ለፍቅረኛሽ ወይንም ለባልሽ ማድረግ ካልቻልሽ እመኚኝ ይህን የምትሰጠውን ሌላ ሴት ፍለጋ ይሄዳል። ወንዶች ከነዚህ ሶስት ነገር ውጪ ለመኖር እንቸገራለን። እየነገርኩሽ ያለሁት ነገር ላይመችሽ ይችላል፣ ግን እውነት እልሻለሁ የትኛውንም ወንድ ስለነዚህ ሶስት ነገሮች ብትጠይቂው በቀላሉ ሊነግርሽ የሚችለው ነገር አዎ እነዚህማ ቁልፍ ነገሮች ናቸው ብሎ ነው። አጋዥነት፣ ታማኝነትና ጣፋጭነት። እነዚህን ሶስት ነገሮች ማድረግ ወይም መሆን እስከቻልሽ ድረስ የተመኘሽውን ሁሉ ሊያደርግልሽ በሚችልልሽ ወንድ እቅፍ ውስጥ ነሽ። ውድ ቤተሰቦቻችን ለዛሬ የነበረንን ዝግጅት በዚህ አበቃን። በቀጣይ በተለያዩ አዝናኝና አስተማሪ ፕሮግራሞች መልሰን እስከምንገናኝ ድረስ ለቻናላችን አዲስ ከሆናችሁ subscribe፣ like እና በምንሰራቸው ፕሮግራሞች ዙሪያ ያላችሁን ሐሳብና አስተያየት በመጻፍ ቤተሰብ ይሁኑ እንላለን። መልካም ቆይታ።